ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። በተወዳጁ ብስራት ኤፍኤም 101.1 የምናቀርብላችሁ የቅዳሜ ማለዳ ፕሮግራማችን ነው። ክቡራትና ክቡራን፣ በአትሌቲክሱ እንግዲህ ጉዟችን የስኬት አልሆነም። እስካሁን የተመዘገቡ ውጤቶች ሁለት ብር ላይ ብቻ የተወሰኑ ሆነዋል። ተስፋ የተደረገው እንግዲህ የሴቶቹም ተሳትፎ ትናንት አልተሳካም። እንግዲህ ጣት መጠቋቆሙ የበዛ ይመስላል። የኦሎምፒክ ኮሚቴው ፕሬዚዳንት ትናንትና ከቴዲ ሪዮት ጋር በዩቲዩብ ቃለ ምልልስ አድርገው ነበር። ከኃላፊነት ፈጽሞ እንደማይነሱ መረጃ ሰጥተዋል። ያወጣኝ አካል አለ፣ ያወጣኝ አካል በድምፅ ሊያወርደኝ የሚችልበት እድል እንጂ ሌላ ምንም አይነት አሰራር የለም የሚል ኃላፊነትን በገዛ ፈቃድ የመልቀቅ ነገር እንደሌለ አረጋግጧል። ዶክተር አሸብርን የተመለከተ ጉዳይ ነው ማነሳው። ከዛ ውጪ ግን እንግዲህ በቀሩት የኦሎምፒክ ተሳትፎ ላይ ምን ውጤት እናስመዘግባለን የሚጠበቅ ነው። ዛሬ የሚደረጉ ወደ ሶስት የሚደርሱ የፍጻሜ ውድድሮች አሉ። ነገ ደግሞ ውድድሩ ይጠናቀቃል። በቀሩን ጉዳዮች ላይ ሀሳብ እንሰነዝራለን። የትናንቱን የ10,000 ሜትር የፍጻሜ ውድድር በተወሰነ መልኩ ዳሰን ማለት ነው። ከዛ ውጭ እንግዲህ የኮሚኒቲ ሺልድ ጨዋታ ዛሬ ይጠበቃል። ከሁለቱ የማንቸስተር ከተማ ክለቦች ጋር የተያዘ ሀሳብ እንሰነዝራለን። ዩናይትድ ጫና ውስጥ ገብቷል እየተባለ ነው። የተጫዋቾች ጉዳት፣ ተጫዋቾችን ሸጦ አዳዲስ ዝውውሮችን ማከናወን የሚጠበቅባቸው በርካታ ነገር አለ። በሲቲ በኩልም እንግዲህ ቁልፍ አራት አምስት የሚደርሱ ተጫዋቾች የሌሉ ስለመሆናቸው ተነስቷል። ዝውውርን ስናነሳ እንግዲህ በዛሬው ቆይታችን ደግሞ የሶላንኬ ለቶትናም መቅረብ እንዲሁ የፔድሮ ኔቶ ያልተጠበቀ የቼልሲ ዝውውር፣ ሌሎችንም ጉዳዮች እናነሳለን በቆይታችን። እናንተ ብቻ ከኛ ጋር እንድትሆኑ በማክበር ነው የምንጠይቀው። HD ስፖርቶች ነን። በነገራችን ላይ በዩቲዩብ ይህን ፕሮግራም ከትናንት ምሽት እኩለ ሌሊት አንስቶ እናስቀምጠዋለን። እንድትከታተሉት በማክበር እንጠይቃለን። ጀምረን በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች እንዴት ናችሁ? ሰላም ነው ወይ ብያለሁ።
ይመስገናለን። እንግዲህ የትናንቱ የ10,000 የሴቶቹ ተሳትፎ አንድ ነገር የጠበቅንበት ነበር ማለት ይቻላል። በእርግጥ በጣም ጥቂት አትሌቶች ላይ ተደጋጋሚ ተሳትፎ እንዲያደርጉ ማድረግ አይተናል። ይሄም ይዞ የሚመጣው ጫና ከባድ እንደሚሆን ትገምታለህ። እሱ ብቻ ሳይሆን ዛሬም ደግሞ ጉዳፍን የተመለከተ ነገር ነው እያነሳው ያለሁት እና እሷንም በተመለከተ ዛሬም መልሳ በ1500 የፍጻሜ ውድድር እንደምታደርግ ይጠበቃል። እኔ I think ኢትዮጵያ ውስጥ አትሌት ሞልቶ ተርፏል ይመስለኛል። እኔ እንደው የግሌን ሀሳብ ነው። ይህንን ስል ምናልባት በኋላ ሀሳቤ ውስጥ ለሆላንድ የምትሮጠው ሲፋንን አንስቼ ባደነቅ ምን ችግር አለው፣ ኮቺም በዚህኛው ተሳትፋ አልተሳካላትም እንጂ እኮ በተመሳሳይ ነው ሊታይ የሚገባው የሚል ሀሳብ ሊሰነዘር ይችላል። ግን ልዩነቱ ብዙ ነው። አንድ ሲፋን ብቻዋን በተለያዩ አትሌቶች ታጅባ የተለያዩ አትሌቶች የቡድን ስራ የኬንያ፣ የኢትዮጵያ፣ የኡጋንዳ አትሌቶች የአሜሪካም ካሉ በየትኛውም መስክ የሚወዳደሩ ሁሉ የቡድን ስራ ሰርተውባት በግሏ ግን በተሳተፈችባቸው የውድድር መድረኮች ሁሉ ለሷ በዚህ አሁን ባላት ብቃት የሚመጥን ነገር ይዛ መውጣቷን ስታይ ማድነቅ አይቀርም እና እኛ ደግሞ ተመሳሳይ ፊት ያላቸው በሶስት ውድድር እንዲሳተፉ ምናልባት አላቅም ሊነሳ ይችላል። አትሌቶቹ ፈቃደኛ ሳይሆኑ ባልመረጡትም ተሳተፉ ሊባል ይችላል። ዞሮ መጠቋቆሙ የበዛም ስለሆነ የ management ም ወይም ደግሞ የአሰልጣኝ staff ም የአጠቃላይ የአትሌቲክስ ፌዴሬሽኑም ጉዳይ ተደርጎ ሊወሳ ስለሚችል ልናነሳ እንችላለን። ግን ግልጽ ድካም የሚመስል ተደጋጋሚ ደግሞ የማጣሪያ ውድድሮችን የሚያደርጉ አትሌቶችን እያሳተፍክ በውድድር ላይ እንግዲህ ውጤታማ መሆን ትንሽ ከብድ ይመስለኛል እና ትንሽ አስቸጋሪ ነገር ነው። የቡድን ስራ በለው ምንም ያላየንበት፣ በስተመጨረሻ ከሌሎቹ ካሉት አትሌቶች ተፎካክሮ ለማሸነፍ የተደረገ ግብግብ ወይም ጥረት ፈጽሞ ያልነበረበት፣ wow ጫፍ ደርሰን እኮ ያስቆጫል ብለን እንኳን ቁጭታችንን ልንገልጽ የማንችልበት አይነት ነገር ነው እየሆነ ያለውና ድሮ ድሮ በወንዶቹ ሲከፋን አይ በቃ መቆዘሚያ ሴቶቹ አሉን እንል ነበር። ግን አሁን ሁሉም ነገር በቃ ከእጃችን እየወጣ ነው። ይህን ስል በቀሩ ውድድሮች ላይ ተስፋ ለማስቆረጥ ወይም ደግሞ ገና እኮ ነው የሚመጣውን በምን አወቅን የሚለውን ወይም ደግሞ የሰውን ስሜት ውሃ ሊቸልስ አይደለም። ግን በሆነው ነገር ስናወራ በቃ ጥያቄዎች የሚበረክቱ ይመስለኛል እና እኔ በግሌ ደጋግመን ቁጭ ብለን አየን። የአትሌቲክስ expert ባንሆንም እንደ ማንኛውም ተመልካች በምታየው ግን ምንም ተስፋ የሚሰጥ ነገር የለም። ደስታን የሚነጥቅ ነው። የተገኙትን ሁለት ብሮች ለማጣጣል ሳይሆን ዝግጅታችን በቃ ትንሽ እንግዳ የሆነ ነገር ያለበት ይመስላል እና በውጤት ሲመዘን ምንም እየሆነብኝ መጥቷል። አላቅም። ይህንን ሁሉ ያስባለኝ እንግዲህ ትናንት የጠበቅነው 10,000 ነው። እንነሳስ።
እንግዲህ እንዳነሳው ነው ዴቭ፣ ትናንት የነበረው የ10,000 ሜትር ውድድር ብዙዎች ገምተው ነበረ። እንደው ዝም ብለህ ውድድሩ ማን አሸነፈ የሚለውን ስታይ ቢያትሪስ ቼቤት ነች ውድድሩን ያሸነፈችው ዴቭ፣ በ10,000 ሜትር። 5,000 ሜትርም ላይ ባለድል ነበረች እና እጅግ ድንቅ አትሌት እንደሆነች ከፊቷ ገና ብዙ ውድድሮች እንዳሉ የሚያሳይ ነው። እና ምን ያክል ኢትዮጵያውያን ይህንን ውድድር በቁጥጥራቸው ስር አድርገውት እንደነበር የምታውቀው ኬንያ በታሪኳ ለመጀመሪያ ጊዜ በ10,000 ሜትር ሴቶች የኦሎምፒክ የወርቅ ሜዳሊያ ያሸነፈች የሚለው ጉዳይ ራሱ
በደንብ ይገልጸዋል።
በደንብ የሚገልጸው ነው። እና በዚህ ልክ ነው እየተመለከት ነው። ውድድሩ ያው በጣም ቅዝቅዝ ብሎ የተጀመረ፣ commentator ኡ እንግዲህ እኔ ዩሮ ስፖርት ላይ ነበረ ስመለከት የነበረው እና በቃ ደጋግሞ ሲል የነበረው ውድድሩ እጅግ ቅርፍፍ ብሏል። ከዚህም ውጭ ደግሞ ተዛዝሎ መሄድ አለው የሚለውን ነገር ሲያነሳ ነበር። የቡድን ስራ እንዳልከው እንግዲህ የቡድን ስራ ደጋግሞ ይነሳል። አትሌቲክሱ ላይ የቡድን ስራ ያስፈልጋል። እንደዚህ የቡድን ስራ አልተሰራም። ባለፈው ለምሳሌ በ10,000 ሜትር ወንዶች በሪሁ አረጋይ እንግዲህ የብር ሜዳሊያን ሲያገኝ ያኔ አብረውት የኖሩትን የተሳተፉት እነ ዮሚፍ የተወሰኑ ጥሩ እንቅስቃሴዎችን ስለማድረጋቸው ስናነሳ ነበረ ዴቭ። እና እዚህኛው ላይ ግን ምንም ያንን ነገር አላየንበትም። በ10,000 ሜትር ውድድር ላይ የተወሰነ እኔ ሰባት ዙር ምናምን ሲቀረው ነው፣ በተለይም ደግሞ የሆነ መሀል ላይ አንድ ንግግር የሚመስል ነገር በፎቴን ተስፋይ እና በጉዳፍ ጸጋይ መካከል የተመለከትነው። ውድድሩ ሰባት ዙር እስኪቀረው ድረስ በቃ ከኋላ ጭቅ ብሎ አብረው የመሄድ የመጓዝ ነገር ስንመለከት ነበር። በውድድሩ ሁለተኛ የወጣችው ናዲያ ባቶቼሌቲ የተባለችዋ ጣሊያናዊ አትሌት ነች። የሚገርም፣ በጣም የሚገርም አጨራረስ ነው። እንደውም ቢያትሪስ ቼቤት በቃ ተስፋ ሳትቆርጥ መሄዷ ነው እንጂ የናዲያ አመጣጥ በቃ ወርቁን እንድትወስድ የሚያደርግ ይመስል ነበርና አውሮፓዊ አትሌት በ10,000 ሜትር የብር ሜዳሊያ ሲያገኝ ለመጀመሪያ ጊዜ ነው ዴቭ። እና አዳዲስ ሪከርዶች ናቸው እነዚህ ስትመለከት የተመዘገቡ። የሲፋን ሀሰንን ሁኔታ ስትመለከት እንግዲህ በሁለት ውድድሮች ሁለት ነሐስ ነው፣ ለወርቅ ነው የምትፎካከረው እና
ገና የኢትዮጵያን አትሌቶች ትሮጣለች፣ ደግሞ ገና ለማራቶን ትሮጣለች። Surprising ነው ደግሞ።
እንግዲህ ይህንን ሁሉ ስትመለከት ምን ያክል ጽናት ያላት አትሌት እንደሆነች የሚያሳይ ነው። ብዙ ውዝግብ ነበር ከአትሌቶች ምርጫ ጋር በተገናኘ። በኦሎምፒክ ኮሚቴው ይሄኛው አትሌት መመረጥ አለበት፣ በአትሌቲክስ ፌዴሬሽን ደግሞ እነዚህ አትሌቶች ናቸው የሚል በተለይም በጉዳፍ ጸጋይ ላይ እንደዚህ አይነት ውዝግብ እንደነበረ አንዳንድ መረጃዎችን ስንሰማ ነበረ። ጉዳፍ በመጀመሪያ ለሶስት ውድድሮች ታጨች ተባለ። ከዛ በኋላ ደግሞ በሁለት ውድድሮች ላይ ትወዳደራለች ተባለ። ልክ የውድድሩ ቀናትና ውድድሩ ሲደረግ በሶስት ውድድሮች ላይ እንድትሳተፍ ሆነና ይሄ fatigue የመሆን የመድከም ነገር እንዳለ በትናንትናው ውድድር ላይ ተመልክተናል። Almost በቃ የመጨረሻው ደውል ከተሰማ በኋላ አብራ መጓዝ እንኳን አልቻለችም። ማለት በውድድሩ ስድስተኛ ሆና ነው ያጠናቀቀችው። ነገር ግን ፉክክር ውስጥ አልነበረችም ወይም ተፎካክራ አይደለም ስድስተኛ እንኳን እየወጣችው። እነ ፎተን ተስፋዬ በውድድሩ ነበረች እስከ መጨረሻው ድረስ። ጽጌ ገብረ ሰላማም እንደውም የተወሰነ ጽጌ ነች ዙር ለማክረር እና የተወሰነ ነጠል ለማድረግ፣ ያው ተንጠባጥቦ የሚቀረው እዛው እንዲቀር ለማድረግ ጥረት ስታደርግ የነበረው የተወሰኑ ሁኔታዎችን ተመልክተናል። ያው እሷም ውድድሩ ሲያልቅ 10ኛ ሆና ነው ያጠናቀቀችው እና በፊት ወርቅ የተለመደበት ብር ሲሆን እንኳን ብዙ በቃ ብዙ ፀጉርን የምትነጭበት የምትናደድበት ውድድር ነበር። የ10,000 ሜትር የሴቶች ውድድር ጥሩነሽ ዲባባ የነገሱበት ውድድር ነው። ደራርቱ ቱሉ በዚህ ውድድር ነው የምናውቃቸውና አሁን ግን እንደዚህ አይነት ሁኔታ የለም። ከሜዳ ውጪ ያሉ ነገሮች እየከረሩ እየከረሩ የመጡበት፣ ከሜዳ ውጭ ያሉ ነገሮች የአትሌቶችንም ስነ ልቦና እየጎዳ ያለ ይመስላል ዴቭ።
በተለይ በቀሪ ውድድሮች ላይ እውነት ነው።
በቀሪ ውድድሮች ላይ እስካሁን እንደዚህ አላመጣንም፣ በጭንቀት ውስጥ ነው በቃ። እና ደግሞ በጭንቀት ውስጥ የምትወስናቸው ውሳኔዎች አንዳንዴ ብዙ ብዙ ጊዜ እንደውም አንዳንዴም አይደለም፣ በጭንቀት ውስጥ ተጨናንቀህ የምትወስናቸው ነገሮች ኢላማውን ሲመታ ብዙ አትመለከትም እና ከዚህ በኋላም ያሉ አትሌቶች ላይ ተጽዕኖ ከፍተኛ እንዳይሆን ስጋት አለኝ። እንግዲህ በቀጣይ ዛሬም በሚኖሩ ውድድሮች ከዚህ ስጋት ከዚህ ጫና ነፃ ሆኖ አትሌቶቹ የሚችሉትን ነገር እንዲያደርጉ እና ከዛ በኋላ ወደ ሀገር ሲመለሱ እንግዲህ ሁሉም ነገር ቁጭ ብሎ የሚወያዩበት የሚነጋገሩበት እንዲሆን ነው። አሁን ግን እዛው ሜዳው ላይ ያለውን ትኩረት ማድረግ የሚያስፈልግ ይመስላል። ዴቭ።
Yeah፣ በደንብ ነው በነገርህ ላይ የተጋለጥ ነው። መጋለጥ ሲባል ደግሞ እኔ I think አሁን እንደው ዝም ብሎ አመራሮች የበላይ ኮሚቴዎች ላይ ከሚሰጠው ማስተያየት በላይ በደንብ የተጋለጠን ይመስለኛል። በዋናው ኃላፊነት ላይ ያሉትን በተመለከተ የሚነሱ ነገሮችን እንዳልኩትም ልክ መግቢያ ላይ ትናንት ስሰማ ነበር ቴዲ ሪዮት ከኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ጋር ያደርገውን ንግግር፣ እንዲሁ ከአድማጮች የቀረቡትንም ጉዳዮች ስከታተል ነበር እና የህዝቡ ብስጭት በተወሰነ መልኩ እረዳዋለሁ ቢሉም ልክ እንደሌላው ማዝነናል፣ ለተፈጠረውም ነገር ይቅርታ እንጠይቃለን ቢሉም ኃላፊነት ለመውሰድ ግን አልፈለጉም። ኃላፊነት in a sense ምንድን ነው? በቃ ለዚህ ጥፋት እኛ ተጠያቂዎች ነን እና በሚገባን ደረጃ በቃ ህዝብ እንዲህ የሚቃወመን ከሆነ፣ ያልሰራን ከሆነ እንለቃለን የሚለው ነገር ፈጽሞ ከአንደበታቸው ሊያወጡት አልቻሉም። አትጠብቅም። በነገር ላይ ይሄ የተለመደ ነው። እኛ ሀገር ከትንሹ እስከ ትልቁ ያለ ነገር ስለሆነ አትፈርድም። እኔ ይሄንን አልጠብቅም። ከዛ ብሶ ደግሞ ጣት መጠቋቆሙ መኖሩን ስታይ በአንዳንድ የቡድን ስራዎች ላይ፣ በአንዳንድ አሰልጣኞች ስራ ላይ፣ አትሌቶች በተናጠል ጉዳዮቻቸውን ከመከወናቸው አንጻር ጭራሽ ወደኋላ ተሄዶም የምንድን ነው የመወቃቀስ ሁሉ እነ ሻለቃ ኃይሌ ገብረስላሴን የመወንጀል ነገር ሁሉ ተገብቷል እና እኔ I think በሁሉም ነገር የከሰርንበት መሆኑ በደንብ ታይቷል። በቃ በደንብ ተጋልጠናል እና መቼም እንግዲህ በምን መልኩ ከገቡበት ችግር በምን መልኩ በአትሌቶቹ ላይ፣ በአጠቃላይ በስፖርቱ ላይ፣ በአጠቃላይ በህዝቡ አመለካከት ላይ፣ በአጠቃላይ እንደው ስፖርቱን በሚወደው ላይ ላደረሱት ችግር፣ ጫና፣ ጣጣ እንዴት ይጠይቃሉ ምልህ በጣም ጥያቄ የሚሆንብኝ ነገር ነው። መቼም መልስ ትሻለህ፣ አንድ የምጠብቀው ነገር አለና በእርግጥም መልሱ ሩቅ እንደሚሆን እየታወቀ ማለት ነው። ብዙ ጊዜ ያው ተልከስክሶ ነገሮች ስለሚታለፉ ከሪዮ ጀምሮ ያው አንድ ወርቅ ነበረ እኛም ያመጣ ነው፣ ምንም የተለየ ነገር የቆየ ነው ብለህ ያንተን አለመስራት ዛሬ ያንተን ችግር ሌሎች ላይ የምታካክስበት ጊዜ መቼም እንግዲህ ኢትዮጵያ ውስጥ ሁሌም እየተነገረ ይቀጥላል የሚል እምነት የለኝም። ይሄ እንግዲህ በኦሎምፒክ ደረጃ እዚህ በነሻል በነ አትሌት ደራርቱ ቱሉ ደረጃ፣ በነ ዶክተር አሸብር ደረጃ የምታነሳው እንደተጠበቀም ሆኖ ባለሙያዎቹም አካባቢ ያለው ችግር በደንብ የተጋለጠ ይመስለኛል። አንዳንዴ ልናልፈው የማይገባ ይመስለኛል። ባለሙያዎች in a sense ምን ማለት ነው? እንግዲህ አትሌቶችን በተናጠል coach ያድርጉ፣ አመራሩ በሰጣቸው አቅጣጫ የተመረጡ አትሌቶችንም የያዙ አያዙ፣ የሚመጥነውን ነገር ግን ከአትሌቶች የሜዳ ላይ ቡድን ስራ አንስቶ ከአትሌቶች በቂና ምንድነው ውድድሩን የሚመጥን ዝግጅት አድርገው ሀገሪቱን የሚመጥን ነገር ሜዳ ላይ ከማሳየት አንጻርም ስታይ ብቁ አይደለንም። የእውነትም በቃ ያሉን ባለሙያዎች ጥያቄ ዝም ብለን አሁን አስተዳደሩ ለሁሉም ነገር ተጠያቂ እንደሚሆነው ሁሉ ሜዳ ላይ አትሌቱ ተመርጦ 4 ዓመት የሰራው ወይም ደግሞ ለዝግጅት ብሎ 3 ወር 4 ወር ተቀምጦ ከሆነ የሰራው ነገር ጥያቄ መሆን አለበት ብለህ ወደ ባለሙያዎቹም really አትሌቱን coach ከሚያደርጉ ባለሙያዎችም አንጻር ማየት ያለብን ይመስለኛል። ለምንድን ነው ይህንን የምለው? Well፣ አስተዳደራዊ በሆኑ ጉዳዮች ከምርጫም ምንድን ነው በቂ ግብአት ከማቅረብ አለማቅረብ፣ ስነ ልቦናዊ ጫና ከማድረስ አለማድረስ፣ የተለያዩ ጉዳዮች ከላይ ያሉ አካላት አሰልጣኞቹ ላይ ጫና ሊያሳድሩ ይችላሉ ብለህ ታምናለህ። ግን አሰልጣኞች ወዲህም ተባለ ወዲያ የያዟቸው አትሌቶች የመጨረሻ የኛ ምርጦች ናቸው ብለው እስካቀረቡ ድረስ እነዚህ ምርጥ አትሌቶች ከቀሪ አትሌቶች ጋር ተወዳድረው የሚመጥናቸውን ነገር ሜዳ ላይ እንዲሰሩ፣ እንዲያሳዩ፣ አሸናፊ እንዲሆኑ ማድረግ አለባቸው ብለህ ነው የምታምነው። ግን አሁን የምናየው really የአስተዳደሩ ድክመት ነው coach ኦች ላይ ታየው ብለህ ጥያቄ እንዳታነሳ የሚጋብዝ ነው ይመስለኝ። ምንም ፍሬ ያለው ነገር በቡድን ስራ የሚገለጽ፣ በስኬት የሚገለጽ፣ በአፈጻጸም quality የሚገለጽ፣ በቃ ይሄ ልዩ quality ያቸውን በደንብ አውጥቶ አሳዩ በሚባል ደረጃ እስካሁን እየመጣን አይደለም። ይህንን ስል ከዚህ በኋላ አይመጣም ማለት አይደለም። የሚጠበቁ ነገሮች አሉ። እሱ ላይ ተጽዕኖ እንዳያሳድርም ጭምር ነው ሀሳቤን እንደው ገታ አድርጌ የማነሳው። ግን ባለሙያዎቻችን really አሁን የጣሊያን አትሌቶች፣ ከዚህ በፊት በዚህ ርቀት አሸንፈው የማያውቁ ወይም ታይተው የማያውቁት ሌሎች የአሜሪካ የምናምን አትሌቶች፣ የአውሮፓ አትሌቶች እየመጡ፣ እነ ኡጋንዳ ምንም ሳይሰሩ የነበረው አሁን ወደዚህ ርቀት በስኬት እየመጡ እያየ፣ ደጋግመው እየመጡ እያየ፣ አንተ ግን በቆምክበት ወይም ደግሞ ወደኋላ ሂድ ከሆነ የአንተ አሰራር ወይም ደግሞ የአንተ ጉዞ ጥያቄ በደንብ ሊነሳበት ይገባል ባይ ነኝ። ይሄ ደግሞ purely በስልጠናው ዓለም ላይ ያሉ አትሌቶችን እንግዲህ በተናጠልም ይሁን በቡድን በሚያሰሩ አካላት ላይ የሚያተኩር ነው የሚመስለኝ። እና አትሌቶችንም ቢሆን ግን ባንወቅስም፣ የሚከተሉት ያሰልጣኝን የቡድን ስራም ቢሆንም really የተፈጠሩ ውዥንብሮች ራሳቸው ላይ ተጽዕኖ አምጥተዋል አላመጡም፣ እስካሁን የተሄደበት ርቀት ራሱን የቻለ ችግር አለው የለውም፣ they have to speak out፣ ማውራት አለባቸው። ዝም ብሎ ተደባብሶ ተሸፋፍኖ ምንድነው ነገ ሌላ ተጽዕኖ ይደርስብኛል ተብሎ ብቻ መሄድ የሚቻልበት ጊዜ ያበቃ ይመስለኛል። ያልተመረጡ ስላልተመረጡ ለከሌ advantage በመስጠት ነው የቀረሁት ከሚል ውጪ እዚህ ውድድር ላይ ተሳትፈን እኮ ሳንፈልግ ነው ይህንን ሶስት ውድድር ያደረግነው፣ ሳንፈልግ ነው እንዲህ እንድንሰራ የተደረግነው፣ ይሄ በመሆኑ ነው ይህንን ውጤት ያጣነው የሚሉ አትሌቶችን መውጣት ነገ ያለባቸው ይመስለኛል። አለበለዚያ ግን ይሄ ከክልል ከክልል አገም ጠቀም ሆነ መቀጠል እኔ የሚያስኬድ አይመስለኝም። እና የሚታየው ሁሉን አቀፍ ለውጥ ስፖርታችን በተለይም ይሄ እንደ አይን ብሌን የሚታየው አትሌቲክስ የሚፈልግበት ሰዓት ላይ የደረስን ይመስለኛል። እኔ የግሌን ስሜት ነው ማንጸባረቀውና ይሄ ደግሞ ሁሉም ነገር ላይ እየተንጸባረቀ ነው። ሁሉም እስካሁን የሄድንባቸው ርቀቶች ላይ እየተንጸባረቀ ነው ያለውና እኔ I think ቁጭ ብለን ራሳችንን በደንብ መመርመር፣ ስፖርቱን ለባለሙያዎች፣ በሙያው ላለፉ፣ ስፖርቱን በደንብ ለሚያውቁ እየሰጠን እየተመካከርን
ወቅታዊውን ዓለም አቀፉን አካሄድ የሚያውቅ
ተከትለን
ይሄ specially ስልጠናው ላይ በጣም እንግዲህ ቅድም እንዳነሳው ነው፣ አውሮፓውያኑ በደንብ እየመጡ ነው። በፊት ከኢትዮጵያ ጋር ማይፎካከሩ የነበሩ በደንብ ስራ ሰርተው እየመጡ ነው። እና በፊትም አትሌቶችን ያፈራሉ። አሁን ምን የተለየ ነገር ኖሮ ነው እንደዚህ እየመጡ ያሉት የሚለውን ስትመለከት በቃ ዘመናዊውን መንገድ እየተከተሉ ነው። ዘመናዊው መንገድ ደግሞ የስልጠናው ነው። ያንን የስልጠና መንገድ የሚለው ነገር ራሱ በፊት ተወዳዳሪ የነበሩ ለአትሌቶች ወይም ሙያውን ለባለሙያ የሚለውም ነገር እንዳለ ሆኖ ያ ደግሞ በዘመናዊ ስልጠና ደግሞ መደገፍ አለበት አይደለ? ጆዜ ሞሪኖ እግር ኳስ ተጫዋች ሆኖ ሳያሳልፍ ወይም ምርጥ ተጫዋች ሳይሆኑ በትልቅ ደረጃ ሳይጫወቱ ምርጥ አሰልጣኝ ሆኖ ዘመናዊውን የአሰለጣጠን መንገድ ተከትሎ ነው። አሁን የእሳቸው መንገድ ያዋጣል አያዋጣም ከሚለው ነገር
አሁን በስተመጨረሻ የእሳቸውም approach እየከሸፈ ነው። ስለዚህ እሳቸው update ማድረግ አለባቸው እያልን ያለ ነው። ማንም ባለፈ ታሪክ ወደ ትልቅ ደረጃ ሊመጣ የሚችል የለም።
ትክክል። ሁሌም ዘመናዊው መንገድ ወቅታዊውን ሁኔታ የሚከተል የማሰልጠን መንገድ መኖር አለበት። እንዳነሳ ነው ደጋግመን ውድድሮች ላይ አነሳናል። ጽጌ ዱጉማ እጅግ ምርጥ አትሌት ነች። በዘንድሮ ኦሎምፒክ አስደናቂ ብቃትን አሳይታ ነው። እንደውም እኔ በጣም ሲሰማኝ የነበረው ነገር ምንድን ነው ዴቭ፣ በውድድሩ በቃ የተወሰነ ይሄ ልምድ ማጣት የልምድ መጉደል ነገር ነው እንጂ በቃ የወርቅ ሜዳሊያውን እንኳን እንድታገኝ የሚያስችላት የ800 ሜትር ውድድር ላይ ያን ያክል ከመሪዎች ጋር ተራርቀህ መቆየትና እዛ sprint ስታደርግ እነሱ ጋር እስክትደርስ የምታወጣው ጉልበት፣ እነሱ ደግሞ አንተ እነሱ ስትደርስባቸው እነሱ ደግሞ የሚጨምሩት ነገር ሌላ ተጨማሪ እንደዚህ አይነት ነገሮች በቃ እንድትቆጭ የሚያደርግ ነገሮችን የተመለከትንበት ነው። ከዚህም በተጨማሪ የበሪሁ አረጋዊን ቦታ ላይ የነበረውን sprint የማድረግ ብቃቱ ነበረው። ነገር ግን ቦታ አያያዙ እንዴት ነው የሚለው እና እነዚህ ነገሮች ራሱ አትሌቱም ከአትሌቱ የበለጠ ደግሞ ቆሞ የሚመለከተውና እንዴት ነው የሚለውን ነገር የሚለካው አሰልጣኙ ነው። ስለዚህ እነዚህ አይነት ስራዎችን አሰልጣኞች ውስጥ በትክክል ሰርተው ነው ወይ የመጡት? ምክንያቱም ሲደጋገም ገባህ ነገም ሳይታረም ነው እና እንዳልከው ሁሉም መጥተው በትክክል ኃላፊነቱን ወስዶ ይሄን ኃላፊነት ነው እያሉ ኃላፊነትን ከመውሰድ አንጻር ነገሮችን ማይካሄድ ከሆነ ተድበስብሶ የሚያልፍና በቀጣይም ደግሞ እንግዲህ እዚህ አሜሪካ ላይ በሚደረገው በሎስ አንጀለስ በሚደረገው ኦሎምፒክም ላይ ተመሳሳይ ነገር ነው ሊፈጠር የሚችለውና ከወዲሁ 4 ዓመት እንግዲህ ብዙ ሩቅ አይደለምና ከወዲሁ መስራት፣ ኃላፊነትን መውሰድ፣ መጠየቅ ያለበት አካል ደግሞ በትክክል መጠየቅ አለበት የሚለውን ሀሳብ እናንሳና ዴቭ
ዛሬ ወደ ሌላው ጉዳይ እንሂድ አይደል? ወደ ነው ከሌላው ጉዳይ በፊት ዛሬ የሚደረገው የፍጻሜ Sorry, yeah.
ዛሬ የሚደረጉ አዎ ዴቭ፣ እንግዲህ 3 ሰዓት ከ30 ሲል በኢትዮጵያ ሰዓት አቆጣጠር የወንዶች የማራቶን ውድድር ይደረጋል። ዴቭ፣ ቀነኒሳ በቀለ ጀግናው አትሌት፣ የ5000፣ 10,000 የኦሎምፒክ የዓለም ሻምፒዮና የወርቅ ባለቤቱ ቀነኒሳ በቀለ ከዚህ ፕሮግራም በኋላ እንግዲህ የሚደረግ ነው የሚሆነው።
ከዚህ ፕሮግራም በኋላ ነው አይደል?
ታምራት ቶላም በዚህ ውድድር ላይ የሚኖር ሌላኛው አትሌት ነው። በተለያዩ ውድድሮች ላይ የተመለከትነው፣ ዓለም አቀፍ ውድድሮች በማራቶን ኢትዮጵያን ወክሎም እንደዚሁ ሜዳሊያ ሲያገኝ የተመለከትነው አትሌት ነው በኦሎምፒክ ጭምር። ዱሬሳ ገለታ ደግሞ እንደዚሁ ሌላ እንግዲህ በዚህ ማራቶን የሚሳተፍ ኢትዮጵያዊ አትሌት ነው። እነዚህ ሶስት አትሌቶች በወንዶች ማራቶን የሚጠበቁ ይሆናል። ከዚህም ውጪ ደግሞ ዴቭ፣ የሌላው የሚከናወነው ውድድር ምሽት 3 ሰዓት ዛሬ የሚደረገው የ5000 ሜትር የወንዶች ውድድር ነው። ሀጎስ ገብረ ሕይወት የማጣሪያውን ውድድር ሁለተኛ ሆኖ ያጠናቀቀው አትሌት ነው። ቢኒያም ማህሬም ተመሳሳይ ከሁለተኛ ሆኖ ከሌላኛው ማጣሪያ አጠናቋል። አዲሱ ይሁኔ ስምንተኛ ደረጃን ይዞ ነው ያጠናቀቀው። ነገር ግን ወደ ፍጻሜው አልፏል እና እስካሁን ከነበሩ ውድድሮች እንግዲህ ተምረው የቡድን ስራው በደንብ ተጠናክሮ pace ያለው አትሌት ደግሞ የመጨረሻ ዙር ላይ አሁን ኢትዮጵያ ላይ ትልቁ በቃ የታጣው ዴቭ pace የሆነ አትሌት በቃ አጨራረስ፣ የአጨራረስ ደግሞ በጣም ፍጥነት ያላቸውና የመጨረሻዎቹን እነ ጥሩነሽ፣ እነ መሰረት፣ እነ ኃይሌ ቀነኒሳ በቃ የመጨረሻዎቹ 100 እና 150 ሜትር ላይ ያላቸው ፍጥነት እንዴት ከኋላ ያሉትን እንዴት አስከትለው ገና ውድድሩ እየተጀመረ ነው የሚመስለው እኮ ፍጥነታቸውን ስትመለከት።
ኃይሌ ቀነኒሳ።
እና እንደዚህ አይነት pacey የሆነ አትሌት በኢትዮጵያ አትሌቲክስ ላይ ያለ አይመስልም። ቅድም ያነሳናቸው እነ ቢያትሪስ ቼቤት ይህን ብቃታቸውን ይዘው ነው እየተመለከትናቸው ያለ ነው እና ፉክክር ውስጥ እንዳንሆን ያደረገን ብዙ ጉልበት አውጥቶ ከዛ ደግሞ sprint የማድረግ ችግርን ነው እየተመለከትን ያለ ነው። እንግዲህ በእንደዚህ በ5000 ሜትር ወንዶች ይሄን ነገር እንግዲህ ተቀርፎ እንድናይ ነው የምንመኘው ዴቭ። ሌላኛው ውድድር የ1500 ሜትር የሴቶች ፍጻሜ ነው። ድርቤ ወልተጂ እና ጉዳፍ ጸጋይ በዚህ ውድድር ላይ ይሳተፋሉ። እንግዲህ ጉዳፍ ጸጋይ እንዳነሳነው ብዙ ማጣሪያዎችን በዚህ በ1500 ሜትር እንኳን የመጀመሪያ ዙር ማጣሪያ፣ ግማሽ ፍጻሜ፣ አሁን ፍጻሜ፣ በ5000 ሜትር ማጣሪያ፣ 5000 ፍጻሜ፣ 10,000 ሜትር ምን ያክል አድካሚ ጉዞን ስታደርግ እንደነበረች የሚያሳይ ነውና
በዚህ ላይ በቀናት ልዩነት ደግሞ አስበው።
በቀናት ልዩነት ትናንት ተደረገ የ10,000 ሜትሩ፣ አሁን ደግሞ የ1500 ሜትር የፍጻሜ ውድድር ይደረጋል። ድርቤ ወልተጂ በደንብ ተስፋ ያሳየች አትሌት ነች። የተለየ ነገር ከዚችም አትሌት መጠበቅ ግድ ይላል። ቤል አስደናቂዋ አትሌት በ800 ሜትር ያሸነፈችው፣ እንደዚሁም ደግሞ ላውራ ሚውር በ1500 ሜትር ለአመታት የምናውቃት እንግሊዛዊ ሌላኛዋ አትሌት ነች። እዚህ ውድድር ላይ ያለች ትልቋ ተፎካካሪ ትሆናለች ተብሎ የሚጠበቀው ዴቭ እንግዲህ በ5000 ሜትር ሁለተኛ የወጣችው እና ከጉዳፍ ጋር የመገፈታተር ነገር የነበራት ፌዝ ኪፒዬጎን በ1500 ሜትር ተደጋጋሚ ውድድሮችን ስታሸንፍ ነበር። ይችኛው አትሌት ትኖራለች እና አሁንም ብርቱ ፉክክር እነ ጉዳፍ ጸጋይ እንደሚገጥማቸው የሚጠበቅ ነው። እነዚህን ይመስላሉ። ነገ ደግሞ ማራቶን እንግዲህ የሴቶች ይደረጋል። እነ ትዕግስት አሰፋ የርቀቱ የክብረ ወሰን ባለቤት አትሌት ይጠበቃሉ። እነዚህን ይመስላሉ። ኢትዮጵያን አትሌቶች እንግዲህ በሚያደርጓቸው ውድድሮች መልካሙን እንዲገጥማቸው እኛም ከወዲሁ እንመኛለን።
ያ ወደ ኮሚኒቲ ሺልድ ጉዳይ እንሄድ። እንግዲህ ያው ጠንከር ያለ የወዳጅነት ጨዋታ ብንለው ነው የሚቀለው። ይህን ጨዋታ ግን በሁለቱም ቡድኖች በኩል የሚታዩ ነገሮች አሉ። ዩናይትድን ሳነሳ ከወዲሁ ጫና ውስጥ ገብቷል እያሉት ነው። የተጫዋቾች ጉዳት አለ። ተጫዋቾችን ሸጠው አዳዲስ ዝውውሮችን የማከናወን ጉዳይ አለ። እንዲሁ አሰልጣኙ ገና ከጅምሩ ደግሞ ተስፋ ሰጪ ነገር ካላሳዩ የተቀመጡበት ወንበር እንደሚፈጃቸውም እየተገለጸ ያለው አንዳንድ ለክለቡ ቅርብ የሆኑ አስተያየቶች እየተናገሩ ነው። ይህንን ማይክል ኦወን አስተያየት ከሰጡ ነው። ገና ከወዲሁ ቴንሃግ ከሶስት ጨዋታዎች በኋላ ጫና ውስጥ ሊገቡ እንደሚችሉ ጠቁሟል። ይሄ የቀድሞ የሊቨርፑል እና የዩናይትድ ተጫዋች ወንበሩ ይፋጃል የሚል አስተያየት ነው የሰጠው። በነገርህ ላይ አምና በክለቡ የ10 ዓመታት ጉዞ የደከመው እንዲሁ ስምንተኛ ሆኖ የጨረሰው ዩናይትድ በመጨረሻ እንግዲህ የባለቤቶችን ይሁንታ ድምፅ አግኝተው ነው ኮቹ እንዲቆዩ የተደረገው እንደምታውቀው። አሁን ግን ቡድኑ ከጅምሩ ከፍ ብሎ መጓዝ አለበት ነው የሚለው። አለበለዚያ በሳምንታት ጊዜ ውስጥ ኮቹ ወይም ቴንሃግ ጫና ውስጥ ይገባሉ የሚል አስተያየትን ሰጥቷል። ሲናገር ሰውየው ወይም ኮቹ ይቆያሉ አይቆዩም የሚለው የሚወሰነው በቡድኑ የጅምር ጉዞ ነው ለእኔ ይላል። ሽንፈት ከመጣ በማን ተሸነፉ፣ በምን ውጤት ተሸነፉ የሚለው ከግምት ውስጥ ይገባል ነው የሚለው። ለምሳሌ በሶስተኛ ሳምንት ሊቨርፑልን ይገጥማሉ። በዚህ ጨዋታ ነገሮች መጥፎ ጎን ካሳዩ ጫናው ይጀምራል ነው የሚለውና ያለ ጥርጥር season ኡን በጥሩ ካልጀመሩ ጫና ውስጥ ይገባሉ።
እስካሁን ኮቹ ሲጠየቅ የሚያነሳቸው ስለ አሳካቸው የእስካሁን ሁለት ዋንጫዎች ጉዳይ ብቻ ነው ነው የሚለው። አሁን ግን ማወቅ ያለብን በክለቡ ያሉት አዳዲስ ኃላፊዎች በእርሱ መቀጠር ዙሪያ ምንም ኃላፊነት ያልወሰዱ ሰዎች ናቸው። ከዚህ በፊት ሲቀጠር ነው። ነገሮች ከተበላሹ ወዲያውኑ ለመወሰን ቅርብ ናቸው። በእርግጥም ነገሮች ከጅምሩ ጥሩ ሆነው እንዲሄዱ ግን እመኛለሁ፣ እፈልጋለሁ የሚል አስተያየት ሰጥቷልና ምን ያህል ቴንሃግ ዘንድሮ ጫና ውስጥ እንደሚገቡ በደንብ የሚጠቁም አስተያየት ይመስላልና ዩናይትድ እንዳሰበው በዝውውር ገበያ ውስጥ እንግዲህ አልተንቀሳቀሰም። እኔም አንተም እናውቃለን። ጅምሩ ጥሩ ነበር። አሁን ደግሞ ከክለቡ ሊሸጣቸው ያሰባቸው ተጫዋቾች አለመሸጥ ጉዳይ ነገሮችን አቀዛቅዟቸዋል። ዝውውሩ ሊዘጋ 3 ሳምንታት ቀርተውታል። ያው ገበያው እንግዲህ ሲዘጋ ቡድኑ ምን መልክ ይኖረዋል ብዙዎች የሚጠብቁት ነው፣ ያጓጓል። በነገር ላይ አሁንም የክለቡ በጀት ውስን ነው። ነገሮችን በንቃት እየጠበቀ የተገኘ የዝውውር አማራጭ ውስጥ መግባት አለበት ነው፣ proactive መሆን አለበት እያሉ ነው ሁሉም። እና በርካቶች ይለቃሉ ቢባልም የለቀቁት ግን እስካሁን አራት ብቻ ናቸው። የገቡት አዳዲስ ፈራሚዎች ደግሞ ሁለት ናቸው። በነገርህ ላይ ከግሪንውድ የ July 18 ዝውውር ወዲህ ማንንም ማሰናበት አልቻሉም። For information እና በሚወጡትም ረገድ የአውሮፓ ዋንጫው፣ ኮፓው፣ ቀጥሎ ደግሞ የተጫዋቾች እረፍት እንቅፋት ሆኖባቸዋል። እና ስለዚህ ያው ዩናይትድ አሁንም ቀዝቃዛ ሆኖ ቀጥሏል። እና ከጊዜ ጋር ግን በኋላ ሩጫ እንዳይገጥሙ ወይም ደግሞ panic እንዳያደርጉ፣ panic buy ውስጥ እንዳይገቡ ደግሞ ይሰጋል ነው የሚሉት መረጃዎች። እና ተከላካይና አማካኝ በጣም የሚፈለጉ ሁለቱም ግድ የሆኑ ናቸው ለዩናይትድ። እስካሁን ባየነው ሁኔታ መነሻው ገንዘብ ነው፣ ሁላችንም እናውቃለን። ቅድሚያ መሸጥ በሚል ዋን ቢሳካን መሸጥ ይፈልጋሉ፣ ሊንድሎፍን ሊሸጡ ይፈልጋሉ፣ ሃኒባልን ሊሸጡ ይፈልጋሉ፣ ኤሪክሰንን ሊሸጡ ይፈልጋሉ። እነዚህ በሙሉ ከአንድ ዓመት ያነሰ የኮንትራት ጊዜ ያላቸው የቴንሃግም እቅድ አካል አይደሉም ይባላል። ዋን ቢሳካ ዌስትሃም እና ኢንተር ይፈልጉታል ይባላል። ሃኒባል በሬንጀርስ ይፈለጋል። ኤሪክሰን እና ሊንድሎፍ ግን ለአሁኑ ፈላጊ አላገኙም ነው የሚባለው። ፔሊስትሪ እና ማክቶሚናይም እንግዲህ ተመሳሳይ ኮንትራት ጊዜ ላይ ናቸው፣ ግን optional የሆነ አንድ ተጨማሪ ዓመት ኮንትራት አላቸው። ግን ለእነዚህም ተጫዋቾች የተጨበጠ ዝውውር እስካሁን አልመጣም። ስለዚህ እስካሁንም እነዚህን ተጫዋቾች መሸጥ አልቻለም ዩናይትድ። ቀጥሎ ሳንቾና ካዚሜሮም የሚፈልጋቸው ከመጣ ይሸጣሉ ነው የሚባለው። በተለይ እነዚህ ደግሞ ረጅም ኮንትራት plus ከፍተኛ ደሞዝ ያላቸው ተጫዋቾች ናቸው እና እንግዲህ ምን ይሆናል በጣም የሚጠበቅ ነው ከዝውውር አንጻር። ስለዚህ እንቅስቃሴው መሸጡ ባልገፋ ቁጥር እንግዲህ ማምጣታቸውም ጥያቄ እንደሚሆን እየተነገረ ነው። የዛሬው ጨዋታ ግን የዋንጫ ቢሆንም እንዳልኩት የጎላ ትርጉም የሚሰጥ አይደለም። ያም ሆኖ ግን ዩናይትድ አሁንም ከጉዳት ጋር ችግር አለበት። ሆይሉንድ 5 ሳምንት፣ ዮሮ ለ3 ወራት ከቡድኑ ጋር አይኖሩም። ማጓየር አይኖርም ተብሏል። ሊንድሎፍ እና ሉክ ሾ አጠራጣሪ ናቸው። ዋን ቢሳካ ምናልባት ሊለቅ ስለሚችል risk ላይወስዱበት ይችላሉ የሚል ነገር እየወጣ ነው። ደጉ ነገር ግን በተጋጣሚያቸው በኩልም ሲቲ ጠንካራ ቡድኑ ልጆች የሉም። ይሄ አግዘዋል የተባለው አውሮፓ ዋንጫ ላይ የተሳተፉት የሲቲ ልጆች አሁንም የእረፍት ጊዜያቸውን አጣጥመው አልጨረሱም። የሚመለሱት ገና ከሰኞ ጀምሮ ነው። በነገር ላይ ፎደን፣ ስቶን፣ ካይል ዎከር እንዲሁ ሮድሪ ሰኞ ይመለሳሉ ወደ ቡድኑ ተብሎ ነው የሚጠበቀው። ስለዚህ ፔፕ ጥሩ የእረፍት ጊዜ ልንሰጣቸው ፈልገን ነበር፣ ግን እጅግ በጣም ጥሩ ጊዜ ሰጥተናቸዋል። የእረፍት ጊዜያቸውን አጣጥሞ ይመጣሉ የሚል አስተያየት ሰጥቷል። So እንግዲህ በዚህ ረገድ አማካይ ላይ ፎደን ከሌለ በአጥቂ መስመር ደግሞ ይሄ ተጫዋች በጣም ስኬታማ መሆኑን እናውቃለን። 27 የሚደርሱ ጎሎች አስቆጥሯል። አማካይ ላይ ሮድሪ ደግሞ ያው ሲቲ ባለበት ሁሉ እሱ ባለበት ሲቲ አይሸነፍም እና እሱ አለመኖሩ ያ እንቅፋት ሊሆንባቸው ይችላል። ስለዚህ ለዩናይትድ አንድ advantage ነው ብለህ ትጠብቃለህ። ለሁሉም ግን የጨዋታ የወዳጅነት መልክ ቢኖረውም የሚጠበቅ ነው። ማርቲኔዝ እና ሃላንድ የሚያደርጉትን ትንቅንቅ ለማየትም በርካቶች እንጓጓለን ይላሉ። የሚጠበቅ ጨዋታ ነው። ልናየውም እንግዲህ እንወዳለን ብዬ ነው የምነግርህ ባጭሩ።
ከ11 ሳምንታት በኋላ ዳግም እነዚህ ሁለት ቡድኖች በተመሳሳይ በዌምብሌ ይጫወታሉ። ከ15 ወራት ወደዚህ ደግሞ ዴቭ ለሶስተኛ ጊዜ ነው እንግዲህ ጨዋታ የሚያደርጉት። እንግዲህ በ15 ወራት ውስጥ ከኤፍኤ ካፕ 2023 ፍጻሜ በኋላ የማንቸስተር ደርቢ በዌምብሌ ሲደረግ ለሶስተኛ ጊዜ ነው የሚሆነው። የአምናው የኤፍኤ ካፕ አሸናፊ ዩናይትድ ከአምናው የሊጉ አሸናፊ ማንቸስተር ሲቲ የሚያደርጉት ጨዋታ ነው። የውድድር ዓመቱ መጀመሩን የሚያበስር መርሃ ግብር ነው ዴቭ፣ እና ብዙዎቻችን በጉጉት የምንጠብቀው ጨዋታ ነው። እንዳነሳው ግን ፉክክር ያለው የወዳጅነት ጨዋታ ቢባል የሚገልጸው ይመስላል። ቋሚ 11ቸውን ብዙዎች የማያስመለከቱ፣ ምክንያቱም የዝውውር መስኮቱ ክፍት ነው። ከዚህ በኋላ ዩናይትድ ቤት መጥቶ በቋሚነት ሊጫወት የሚችለው ተጫዋች ከዚህ ጨዋታ ምናምን በኋላ ነው ሊመጣ ቡድኑ ሊቀላቀል የሚችለው። አሰልጣኝ ፔፕ ጓርዲዮላም በውስጥ እየሰራ ነው ብሏል። እንግዲህ ዩሊያን አልቫሬዝ አዲስ ፈተና ፍለጋ ወደ ስፔን ለማምራት መወሰኑን ራሱ ፔፕ ማረጋገጫ ሰጥቷል። ስለዚህ አልቫሬዝ በሲቲ ቤት አይኖርም እና ሲቲማ የአልቫሬዝን ተተኪ ከዚህ በኋላ ሊያመጣ ይችላል። እንዳነሳኸው አንተም እነ ሮድሪ፣ እንግሊዛውያኑ እነ ፊል ፎደን፣ ካይል ዎከር በዚህ ስብስብ ውስጥ የሉም እና የሲቲ የአምና ሁለት ምርጥ ተጫዋቾች ብትል አንደኛው ፊል ፎደን ነው፣ ሁለተኛው ሮድሪ ነው ዴቭ፣ ወይም ሮድሪ አንደኛም ልታደርገው ትችላል። እነዚህ ሁለት ተጫዋቾች የሉም። ስለዚህ ሲቲን የሚያንቀሳቅሱት አሁን እነ ኬቨን ደብሮን አይደለም ከቡድኑ ጋር ስማቸው ከፍ ብሎ እየተነሳ ያለው፣ እነ ፎደን ናቸው። እነዚህ ተጫዋቾች የሉም። ስለዚህ ከሲቲ ላይ ብዙ የሚያጎሉት ነገር እንዳለ ትመለከታለህ። ሲቲ ደግሞ የአቋም መለኪያ ጨዋታ፣ የቅድመ ውድድር የአቋም መለኪያ ጨዋታ ላይ በየዓመቱ ተቸግሮ ነው የሚመጣውና የዛ hangover ሳይለቀው ደግሞ ይመጣና እዚህኛውም ውድድር ላይ ይሸነፋል። ባለፉት ሶስት ተከታታይ የኮሚኒቲ ሽልድ የዋንጫ ጨዋታዎች በነ አርሰናል፣ በራሱ በማንቸስተር ዩናይትድ ተደጋጋሚ ሲሸነፍ ተመልክተናል። ሁለት ጊዜ በዩናይትድ ባለፉት ዓመታት። ዩናይትድ ከዚህ በፊት አራት ጊዜ ተሸንፎ ነበርና ሲቲ ይሄንን ሪከርድ ነው የሚጋራው በአሉታዊ ጎኑ ማለት ነው። አሰልጣኝ ኤሪክ ቴንሃግ አንተም እንዳነሳው ከወዲሁ ጫና ውስጥ ሊገቡ እንደሚችሉ እየተነሳ ነው። እዚህ ስራቸው ላይ ግን እንዲቆዩ ምክንያት የሆነው ባለፈው ከ11 ሳምንታት በፊት ወይም ከ77 ቀናት በፊት በኤፍኤ ካፕ ማንቸስተር ሲቲን እዚሁ ዌምብሌይ ስቴዲየም ዛሬ በሚጫወቱበት ሜዳ መርታታቸው ነው እንጂ እንግዲህ አሰልጣኙ በሌላ አሰልጣኝ ተተክተው የቀድሞ የዩናይትድ አሰልጣኝ ልንላቸው እንችል ነበር። ያ ነገር እንዳይሆን የሆነው እንግዲህ ሲቲን በማሸነፍ ነው። ፔፕ 95% ቀጣይ ዓመት ይዘን የምንጓዛቸው ተጫዋቾች አሁንም አብረውን አሉ ብሏልና ለሲቲ ጥሩ የተባለው ዜና ዴቭ፣ ኤደርሰን ማምራት ይፈልጋል ሲባል ነበረ። አሁን ግን የዝውውሩ ሁኔታ መሰናከሉና በሲቲ እንደሚቆይ ራሱ ፔፕ ጓርዲዮላ አረጋግጧል። አብቅቶለታል የዝውውር ጉዳዩ ብሏል። ስለዚህ ስቴፋን ኦርቴጋ እና ኤደርሰን አሁንም በማንቸስተር ሲቲ ይኖራሉ። ኤደርሰን ቋሚ ሆኖ እንደሚቀጥል የተመለከትነው ነው። ማንቸስተር ሲቲ አንድ ተጫዋች ነው ከትሩዋ ዘንድሮ ያመጣው፣ ከእህት ክለብ ልትለው ትችላለህ። ሳቪንሆን ብቻ ነው እያመጡት። ከዛ ውጭ እንደ ሊያም ዲዮፕ፣ ቤሊስ ወደ ሳውዝሃምፕተን፣ ሊያም ዲዮፕን ወደ ኢፕስዊች ታውን፣ ሰርሂዮ ጎሜዝ በስፔን ብሔራዊ ቡድን በዚህ በኦሎምፒክ ቡድን ውስጥ የተመለከትነው ተጫዋች ነው። እሱም በ8 ሚሊዮን ፓውንድ ወደ ሪያል ሶሴዳድ ሄዷል። ቶሚ ዶይል በ4 ሚሊዮን ወደ ወልቭስ ሄዷል። ሉዊስ ፊዮሪኒ ወደ ስቶክፖርት ካውንቲ ቡድን የሄዱ ተጫዋቾች ናቸው እና በአሁን እንግዲህ እንደ ካንሴዮ፣ እንደ ፊሊፕስ አይነት ተጫዋቾች ወደ ቡድኑ ተመልሰዋል እና እንግዲህ በፔፕ ስር ምን አይነት እንቅስቃሴን ያደርጋሉ? አሁንም ባርሰሎና ካንሴዮን ለማስፈረም ፍላጎት እንዳለው እየተመለከትን ነው። ፊሊፕስንም ክለብ እየተፈለገ እንዳለ ነው እየተነሳ ያለው እና ብዙ ነገሮችን ስታነሳ ከዩናይትድ አንጻር ብዙውን ነገር አንተ ስላነሳው ወደ ሲቲ ማተኮሩን ብዬ ነው ዴቭ። ስለዚህ ይሄ ጨዋታ የአቋም መለኪያ እና በደንብ ዋንጫ ያለው የአቋም መለኪያ ጨዋታ ነው ብትለው ብዙ ማጋነን አይሆንም። እንግዲህ ማንቸስተር ዩናይትድ እንደ ኤፍኤ ካፑ እንዳደረገው ይሄኛውንም ጨዋታ አፈግፍጎ እየተጫወተ ለማሸነፍ ጥረት ያደርጋል ተብሎ ነው የሚጠበቀው ዴቭ።
የዝውውር ጉዳዮች ስናነሳ በርከት ያሉት አንተ ጋር ናቸው። ነገርህ ላይ ፔድሮ ኔቶን የተመለከተ እንዲሁ
ትልቁ ዜና እሱ ነው።
ከዛም ውጪ የቶትናም ፍላጎት በደንብ አይተናል በሶላንኬ ላይ፣ እሱም እንዲሁ የተሳካ ዝውውር ነው። ግን የሊቨርፑል የ6 ቁጥር ጉዳይ አሁንም ጠንክሮ መምጣቱን የሚገልጽ አጠር ያለ ነገር ላንሳና እነዛን ጉዳዮች በዝርዝር እንድትሄድባቸው በቀሩት ጊዜ ልሞክርና የዙቢሜንዲ ሁኔታ ተጫዋቹ ፍላጎት ኖሮት ግን አሁንም ጥረት እያደረጉ ያሉት የሪያል ሶሴዳድ ሰዎች የተጫዋች እንዲቆይ ነው። ሊቨርፑልም እንግዲህ ይሄ ነገር የማይሳካ ይሆን በሚል አማራጮችን እያየ plan B C እያየ ነው የሚል ነገር ወጥቷል በነገርህ ላይ። እና የኒውካስሉ ጊመሬዥን ሁኔታ ጠይቋል። ይሄ ተጫዋች ይገኛል ወይስ አይገኝም የሚለውን ጥያቄ አቅርቧል የተባለው። በእርግጥ በፒኤስጂ በሲቲ የሚፈለግ፣ ቀድሞ መልቀቂያ ዋጋው 100 ሚሊዮን ፓውንድ የነበረ አሁን ደግሞ ከዛ ወደ 80 ሚሊዮን ፓውንድ የወረደ፣ መልቀቁ እርግጥ ከሆነ ከእንደውም ከሊቨርፑል በላይ እነ ሲቲ ወይ እነ ፓሪስ ሴን ጀርሜን ሊረባረቡበት የሚችሉበት አይነት ተጫዋች እንደሆነ ይነገራል። እርሱ ግን አሁንም እኔ ትኩረቴ ይኸው ኒውካስል ነው፣ ለቃለሁ አላልኩኝም፣ በክለቡ ታሪክ መስራት ቀጥላለሁ፣ ትኩረቴ ኒውካስል ነው፣ ደስተኛ ነኝ የሚል ነገር ሰጥቷል እና ሊቨርፑል ግን መጠየቁ አልቀረም ተብሏል። ዩናይትድ ደግሞ የገባበትን የዚህ የክሪስታል ፓላሱን ወጣት ጉዳይም እንዲሁ ሊቨርፑል አስቦታል ተብሏል። ይሄ አዳም ዋርተን የሚባለው ልጅ በዩናይትድም የሚፈለግ አማካይ ላይ ነገሮች ቢስተካከሉለት፣ ሊቨርፑልም ግን እንደ plan B C ይሄንንም ተጫዋች ይዞታል ነው የተባለውና ይሄ ጉዳይ እንግዲህ ከግምት ይገባል የሚል ነገር ተነስቷል። የአርሰናሉ የሞሪኖም ጉዳይ ሜሪኖም ጉዳይ መጠናቀቁን መረጃዎች አሁን በስፋት እያተቱ ነው። ወደ መጨረሻው ምዕራፍ ቀርቧል የሚሉ መረጃዎች ወጥተዋልና እንግዲህ ከዝውውር ጋር በተያያዘ ሊነሱ ይችላሉ። ሊቨርፑል አሁንም የዩናይትድ ፍላጎት የሆነውን ዴሊት ጉዳይ ውስጥም ገብቷል የሚል መረጃ ወጥቷል እና ፉትቦል ኢንሳይደር ይህንን ትናንትና ይዞት ወጥቷል። 42.8 ሚሊዮን ፓውንድ እንፈልጋለን ብለዋል ባየርኖች፣ ግን ይህንን አንከፍልም ነው ዩናይትድ ያለው። ምናልባት እንግዲህ የተጫዋቹ ፍላጎት ዩናይትድ መምጣት ነው፣ ግን ሊቨርፑል ይህን ገንዘብ ከከፈለ ተከላካዩን ሊያገኝ ይችላል የተባለው። አርኔ ስሎት እንግዲህ አሰልጣኙ በተከላካይ ጥምረታቸው ደስተኛ አይደሉም ነው እንግዲህ በቫንዳይክ እና ኮናቴ ጥምረት ደስተኛ አይደሉም ነው የተባለው። ይሄ ልጅ ቢመጣልኝ የሚል ፍላጎት አላቸው። እንግዲህ ምን ይሆናል ይታያል። እንግዲህ ዩናይትድ ግን በዚህ ጉዳይ እየመራ ስለመሆኑ መረጃዎች በስፋት ወጥተዋል። ኤመርሰን ሮያልን የተመለከተ ወደ ሚላን በ15 ሚሊዮን ዩሮ plus 3 ሚሊዮን add-ons ስለመፈረሙ መረጃ ወጥቷል። ነገሮች በጥልቀት እያለቁ ነው። 4 ዓመት ኮንትራት ይፈርማል ተብሏል። እንደውም አንድ ዓመት ተጨማሪ optional አለው የሚል መረጃ ወጥቷል። እነዚህን በአጭሩ ካነሳው ወደ ትልልቆቹ ዝውውሮች እንለፍና ፕሮግራማችንን እንግዲህ በቀሩን ደቂቃዎች እናስተናግድ። በአካል
የዚህ የሊቨርፑል ጉዳይ ላይ ዴቭ፣ አዳም ዋርተን በእንግሊዝ ብሔራዊ ቡድን የተመለከትነው ተጫዋች ነው። በስብስቡ ውስጥ ተካቶ የነበረ ተጫዋች ነው። እንግዲህ ይህንን ተጫዋች ያገኙታል ወይ ትልቅ ጥያቄ ነው። 6 ቁጥር ላይ ግን ዋና ትኩረታቸው እንደሆነ የሚያሳይ ነው። ከሚካኤል ሜሪኖ ጋር የተገናኘውን ጉዳይ ወደ አርሰናል ተቃርቧል እና የጊዜ ጉዳይ ካልሆነ የዚህ ተጫዋች የዝውውር ሁኔታ መጠናቀቁ አይቀርም ተብሏል። ስለዚህ ዴቭ፣ እንደ ሶሴዳድ ያለ ብዙም የገንዘብ ችግር የሌለበት፣ በተለይም ደግሞ አሁን ሜሪኖን የሚሸጥ ከሆነ የተወሰነ ገንዘብ ማግኘት ይችላል ይሄ ቡድን እና ሁለት ወሳኝ የአማካይ መስመር ተጫዋቾቹን በአንድ ክረምት አጥቶ የኢማኑኤል አልጓሲል ቡድን እንዴት ይሆናል የሚለው ጉዳይ የቡድኑን ሰዎች ያሳሰባቸው ይመስላል። እና አንደኛው ምክንያት ከሁለት አንዱ ወይ ሜሪኖ ወይም ደግሞ ዙቢሜንዲ ከቡድኑ እንዲወጡ ነው እንጂ ሁለቱም በአንድ ክረምት ከቡድኑ እንዲወጡ ፍላጎት ያላቸው አይመስልም። እና ለሊቨርፑል ነገሮች የሚጠሙት ምናልባት የሜሪኖ ዝውውር ወደ አርሰናል የሚሳካ ከሆነ ይመስላል። እንዳነሳው የቨርጂል ቫንዳይክ እና የኮናቴ ጥምረትን አሰልጣኙ አልወደዱትም። ስለዚህ ደሊትን ካመጡ እንግዲህ ሁለት ደቾች፣ አሰልጣኙም ደች ናቸው። ሊቨርፑል የኔዘርላንድስ ቡድን ነው የሚመስለው። ትልቁ የዝውውር ጉዳይ ዴቭ፣ ብዙ እንግዲህ እንደዚህ አይነት ዝውውሮች አንዳንዴ ይገርማሉ። በቃ ምንም ወሬ ሳይወራባቸው በደቂቃዎች ውስጥ የሚጠናቀቁ ዝውውሮች አሉና ከእንደዚህ አይነት ዝውውሮች አንደኛው ሆኖ የሚጠቀሰው የፔድሮ ኔቶ ዝውውር ነው። በ54 ሚሊዮን ፓውንድ በሚደርስ ገንዘብ ቼልሲና ወልቭስ በፔድሮ ኔቶ ዝውውር ጉዳይ ተስማምቷል የሚል መረጃ እንግዲህ ትልልቆቹ ብዙሃን መገናኛዎች አውጥቷል። እንደ ቢቢሲ፣ ስካይ ስፖርትስ፣ እንደ ዲ አትሌቲክ፣ ዘ ታይምስ ያሉ ተአማኒነት ያላቸው፣ ራሱ እንግዲህ ትልቁ ጋዜጠኛ ፋብሪዚዮ ሮማኖም ይህንን ጉዳይ አንስቷል። በሚቀጥሉት 24 ሰዓታት የሕክምና ምርመራውን አጠናቆ ክለቡን ይቀላቀላል የሚል መረጃ ወጥቷል። ስለዚህ ተጫዋቹ ወደ ቼልሲ የሚያደርገው ዝውውር በትልቁ ይጠበቃል። ቼልሲና የዝውውር መስኮት ዴቭ ከፍተኛ ኢንቨስትመንት፣ ከፍተኛ turnover የምንመለከትበት ሆኖ እያለፈ ነው ገበያው። የአምና ገበያው ተመሳሳይ ነበረ፣ የዘንድሮም በዚሁ መልኩ ነው እየሄደ ያለው። ቼልሲዎች ግን የመጀመሪያ እቅዳቸው ነበር ወይ ፔድሮ ኔቶ የሚለውን ጉዳይ መመልከት ይገባል። ዴቭ፣ አንደኛው እቅዳቸው ማይክል ኦሊሴ ነበር፣ እናስታውሳለን። ቼልሲ እና ባየርን ተፎካክረው ተጫዋቹ ወደ ጀርመን መሄድን ምርጫው በማድረጉ ነበር እንግዲህ ሳይሳካላቸው የቀረውና
እንዴት አሪፍ ልጅ እንደሆነ ደግሞ ትናንት አይተናል። ፈረንሳይ በተሸነፈችበት እንግዲህ የኦሎምፒክ ጨዋታ ላይ አይተናል።
ትክክል፣ አስደናቂ ናቸው ዴቭ። እኔ ማይክል ኦሊሴም እንደዚህ ፕሪሚየር ሊጉ ላይ አንዳንድ ክለቦችን ስትመለከት በቃ ቀድሞ አይምሮ ውስጥ ከሚመጡ ተጫዋቾች አንደኛው ኦሊሴ ነው በክሪስታል ፓላስ። ወልቭስ ደግሞ ሲባል ፔድሮ ኔቶ ነው። እጅግ የሚገርም ግራግር ያለው ተጫዋች ነው። በደንብ dribble የሚያደርግ፣ በኋላ ላይ እናነሷለን፣ ያው የጉዳቱ ታሪክ ካልሆነ በስተቀር። በቅድሚያ ቼልሲዎች፣ እሺ ዴቭ፣ በቅድሚያ ቼልሲዎች ለወልቭስ ገንዘብና ተጫዋች ለማቅረብ ነበረ ድርድር ያደረጉት። ነገር ግን ወዲያውኑ ነበር ወልቭሶች ውድቅ ያደረጉት እና በ cash ወይም በገንዘብ ብቻ ይህንን ተጫዋች መሸጥ እንደሚፈልጉ በመናገራቸው እና ለዛም ቼልሲዎች ፈቃደኝነታቸውን በማሳየታቸው ነው ይሄ ዝውውር እንዲፈጸም የሆነው ተብሏል። በ2019 ከላዚዮ ነበረ ወደ ሞሊኖ የመጣው የተጫዋች 134 ጨዋታዎችን አድርጓል።
14 ጎሎችን አስቆጥሮ 24 assist ኦችን የመጨረሻ ኳሶችን አመቻችቶ አቀብሏል። 24 ዓመቱ ላይ ነው የሚገኘው። አምና ዴቭ 20 ጨዋታዎችን ብቻ ነው ያደረገው። በጉዳት የተገደበ ነው። ሁለት ግቦችን አስቆጥሮ 9 የመጨረሻ ኳሶችን አመቻችቶ አቀብሏል። ባለፉት 4 ዓመታት ዴቭ ኔቶ ከ100 በላይ ጨዋታዎችን በጉዳት ምክንያት አልፈውታል። በቼልሲም ቤት ትልቅ ፈተና ሊሆንበት የሚችለው ጉዳይ ይሄ ጉዳቱ ሁኔታ እንደሆነ እየተነገረ ነው የሚገኘው። 5 ዓመታትን ነው በቡድኑ የቆየው። የጡንቻ መሳሳብ፣ የቁርጭምጭሚት፣ የጉልበት ጉዳት በተደጋጋሚ የሚገጥመው ተጫዋች ነው። ቶተናም፣ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት ነበራቸው። እንዲሁም ወልቭሶች በትልቅ ገንዘብ፣ ከዚህም በተሻለ ገንዘብ ሊሸጡት እቅድ ነበራቸው። ነገር ግን ያ ያልሆነው በጉዳቱ ታሪክ ምክንያት ነው እያሉ ነው የሚገኙት። አሁን ይሄ ተጫዋች ዝውውሩ የሚጠናቀቅ ከሆነ በወልቭስ ታሪክ በውድ የተሸጠ ተጫዋች ይሆናል ዴቭ። ከዚህ አስቀድሞ ሩበን ኔቬሽን በ47 ሚሊዮን ሽጠውት ነበር። አስደናቂ ግራ እግር ያለው ነው ዴቭ። ቀጥተኛ ነው። አብዶ የሚወድ ተጫዋች ነው። ፈጣን ነው። የመጨረሻ ኳሶችን ይሰጣል። በጠባብ ቦታዎች ላይ ይጫወታል። ጥሩ cross ኦችን የሚያደርግ ተጫዋች ነው። አምና በሊጉ አምስተኛው ብዙ cross ኦችን በ90 ደቂቃ የሚያደርገው ተጫዋች እንደነበር የሚያሳይ ነው። ቼልሲ እስካሁን ዘጠነኛ ዘጠኝ ተጫዋቾችን፣ ስምንት ተጫዋቾችን አስፈርሟል። ዘጠነኛ ተጫዋች ሆኗል ተብሎ ነው የሚጠበቀው። ዴቭ፣ ሳሙ ኦሞሮዲዮን በ35 ሚሊዮን ከአትሌቲኮ ማድሪድ ሊመጣ የተቃረበው ተጫዋች ነው። ከዚህም አስቀድሞ እንደ ፔንደርስ ከጌንክ ይህንን ግብ ጠባቂ ለማስፈረም ከጫፍ ደርሷል። እነ ዲውብሪ፣ እነ ሬናቶ ቬጋ፣ ኦማሪ ኬልማን፣ ፊሊፕ ዮርገንሰን፣ ቶሲን አደረባዮ፣ አሮን አንሴልሚኖ፣ ካሌብ ዋላይ፣ ስቴቪያው ዊሊያን እና ማርክ ጉይ አይነት ተጫዋቾችን ቼልሲ ከዚህ አስቀድሞ አስፈርሞ ነበር። ትልቁ ፈተናቸው የሚሆነው ይሄ ተጫዋች በጉዳት ምክንያት ምን ያክል ቡድኑን ያገለግላል የሚለው ጉዳይ ነው የሚሆነው እና በዚህ መልኩ እንግዲህ እየተጠበቀ ነው። ዴቭ፣ 50 ደርሷል ተብሏል። የቼልሲ senior ተጫዋቾች website ኡ ላይ ገብታችሁ ብትመለከቱ ይሄንን ነው የምታዩት ይላልና ይሄ ቁጥር ወደ 25 ዝቅ ማለት እንዳለበት ቢቢሲ መረጃ ያነሳል። እንደ ሙድሪክ፣ ስተርሊንግ፣ ኖኒ ማዱዌኬ፣ ኮል ፓልመር፣ ክሪስቶፈር ንኩንኩ፣ ኒኮላ ጃክሰን አይነት ተጫዋቾችን እንዲፎካከር እና በደንብ እንዲነሳሱ የሚያደርግ ሌላ ዝውውር ሊያስቀምጣቸው የሚችል ተጫዋች መጥቶባቸዋል። ፔድሮ ኔቶ ወደ ቼልሲ የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል። ዶሚኒክ ሶላንኬም ቶተናም 60 ሚሊዮን ወይም 65 ሚሊዮን ፓውንድ በመክፈል ወደ ክለቡ ሊቀላቅለው ሁለቱ ቡድኖች ስለመስማማታቸው ተነግሯል። ከቀናት በፊት ዴቭ እናስታውሳለን፣ ቢሊ ፎሌ ከቢቢሲ ጋር ቆይታ አድርገው ነበር። የቦርንማውዝ ክለብ ፕሬዚዳንት ይህን ተጫዋች 65 ሚሊዮን ፓውንድ የውል ማፍረሻ አለው ብለው ነበረ። ነገር ግን ይህንን ገንዘብ ቶተናሞች ለመክፈል ፈቃደኛ አይደሉምና በድርድር ይህንን ገንዘብ ቀጥታ ከሚከፍሉ 55ቱን ቅድሚያ ከፍለው 10ሩን ደግሞ ብቃቱ እየታየ በሚጨመር ገንዘብ ተደራድረው ይህንን ተጫዋች ለማስፈረም መስማማታቸው ተገልጿል። አንጅ ፖስቴኮግሉ ሃሪ ኬን ከለቀቀ በኋላ ሁነኛ አጥቂ በቡድናቸው ውስጥ አልነበራቸውም እና ይህንን ተጫዋች ለማምጣት ብዙ ሲሞክሩ ነበር። እንደ ሪቻርልሰን አይነት ተጫዋች በቡድን ውስጥ አለ። ነገር ግን ያን ያክል ስኬታማ ጊዜን ማሳየት ያልቻለ ተጫዋች ነው። ከሳውዲ ተደጋጋሚ ጥያቄ ቀርቦለታል። ነገር ግን በቶተናም መፎካከር እፈልጋለሁ፣ መቆየት እፈልጋለሁ ብሏል። የ26 ዓመቱ ተጫዋች ዶሚኒክ ሶላንኬ ዴቭ በ2019 ከሊቨርፑል ነበር በ19 ሚሊዮን ፓውንድ ያመራው ነው። 19 ይበዛል። ዓመተ ምህረቱ 2019 የወጣበት 19 ሚሊዮን። ሊቨርፑል ደግሞ ይሄ ተጫዋች ወደ ቦርንማውዝ ሲሄድ ዴቭ ከተጫዋቹ ሽያጭ ወደፊት የምትሸጡት ከሆነ 20% ለእኔ ትሰጣላችሁ የሚል ጥያቄን ወይም ስምምነት ፈጽሞ ነበር። ስለዚህ ቶተናም ከሚከፍለው 65 ሚሊዮን ፓውንድ 20% ኡ ወደ ሊቨርፑል ኪስ እንደሚገባ ታውቋል። አምና በነበረው በውድድር ዓመቱ በአጠቃላይ 42 ጨዋታዎችን አድርጎ 21 የጎል ተሳትፎ ነበረው እና እንግሊዛዊ ሆኖ ብዙ የጎል ተሳትፎ የነበረው ተጫዋች ኮል ፓልመር ነው። ይህ ምንም ጥያቄ የሌለው ተጫዋች ነው። ሌላኛው ሁለተኛ የሚቀመጠው ዶሚኒክ ሶላንኬ ነው። ይህንን ተጫዋች ሊያመጡት ቶተናሞች ከጫፍ ደርሷል። እንግዲህ የሃሪ ኬንን ቦታ ይሞላልናል ብለው ከፍተኛ እምነት እንዳላቸው የሚያሳይ ጉዳይ ነው እየተነገረ ነው። ሌላ የሚጨምረው ጉዳይ ዴቭ እንደው ብዙዎች አንስተውታል፣ ብዙሃን መገናኛዎች፣ ግን ባለን ጥቂት ደቂቃ ለማንሳት ያክል የዳቪድ ደህያ ጉዳይ ወደ ፊዮሬንቲና መዘዋወሩ ተረጋግጧል እና በአንድ ዓመት ውል ነው። ከዛ በኋላ እየታየ የሚጨመር ስምምነት እንደሚኖረው እየተገለጸ ነው የሚገኘው። ዳቪድ ደህያ ከማንቸስተር ዩናይትድ እንግዲህ ከወጣ በኋላ ክለብ አልነበረውም እና አሁን ያሉት ሰዎች ምናልባት ራሳቸው አሰልጣኝ ኤሪክ ቴን ሃግ ከቡድኑ ወጥተው ቢሆን ኑሮ ሊመለስ የሚችልበት እድል እንዳለ ከዩናይትድ ጋር መረጃዎች ሲነገሩ ነበር። አሁን ግን ወደ ቪዮላዎቹ ፊዮሬንቲና መዘዋወሩ ይፋ ሆኗልና እነዚህ አይነት ትልቅ የዝውውር ጉዳዮች ትናንት ከአመሻሹን ጀምሮ ተነስቷል። ፔድሮ ኔቶ ግን እጅግ ያልተጠበቀና ምርጥ ዝውውር ሊሆን ይችላል። ቼልሲዎች እስካሁን ካስፈረሟቸው ተጫዋቾች ምርጡ እና በደንብ ደጋፊዎችን ልብ የሚሞላው ተጫዋች ፔድሮ ኔቶ ይመስላል። የፖርቱጋል ዴቭ።
Yeah፣ እናብቃ እንግዲህ በአካልዬ በርከት ያሉ የዝውውር ጉዳዮችን እንዲሁ አትሌቲክሱን አንስተናል። የሚጠበቀውን የኮሚኒቲ ሽልድም ጨዋታ ለመዳሰስ ሞክረናል። ኤችዲ ስፖርቶች ነበር በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይም ተከታተላችሁን ለነበረን ጊዜ ከልብ ከልብ እናመሰግናለን። አትሌቶቻችን እንግዲህ በዛሬውና ነገ ውድድሮች የተሳካ ድል እንዲገጥማቸው በመመኘት ፕሮግራማችንን አበቃን። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ላንተም።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።